አመሰግናለሁ አላዛር። እንደምን ውለሃል? እንደምን ውላችኋል ተመልካቾቻችን። ቀደም ብለህ አንተም እንዳልከው የድንገተኛና የጽኑ ሕክምና የ5 ዓመት ጤና ሚኒስቴር እቅዱን ዛሬ ላይ ይፋ አድርጓል። ዛሬም በተደረገው የ5 ዓመት እቅዱ ላይ በተለይም በዋና ዋና ከተሞች ላይ አምስት የሚሆኑ በዋና ዋና ከተሞች ላይ ተግባራዊ እንደሚደረግ ነው ይፋ የተደረገው። እነሱም ከተሞቹ ሐዋሳ፣ ጅማ፣ መቀሌ፣ ባህር ዳርና እንዲሁም ሀረርን ያጠቃለለ ሲሆን አዲስ አበባንም ጨምሮ እነዚህ የ5 ዓመት እቅድ ላይ በስፋት ይሰራል። በተለይም የከተሞች እድገትን ስንመለከት የከተሞች እድገት ከጊዜ ወደ ጊዜ እየጨመረ መምጣቱ፣ ከዛ ባለፈ ደግሞ የሕዝብን ብዛት እየጨመረ መምጣቱን በተያያዘ የድንገተኛ አደጋና እንዲሁም የጽኑ ሕክምናም ከዛ ጋር በተያያዘ በጣም እየጨመረ መምጣቱ ነው የታየው። ታዲያ ከዚህ ጋር በተያያዘ ምን መሰራት አለበት፣ የድንገተኛ አደጋን እንዲሁም የጽኑ ሕክምናን ከማሻሻል አንጻር ምን መደረግ አለበት ሲባል በ5 ዓመት እቅድ ውስጥ የተለያዩ ስራዎች ለመስራት ነው ዛሬ ላይ ይፋ የተደረገው። ይፋ ከተደረገው መካከልም በተለይም በሀገራችን የድንገተኛ አደጋና የጽኑ ሕክምናን በተያያዘ በጣም አሁን ላይ መሰራት እንዳለበትና አሁንም ጉድለት እንዳለበት ይታወቃልና በስፋት በ5 ዓመት ውስጥ እንደሚሰራ ነው የታቀደው። ይህም የመጀመሪያው የሆነ ወደ 10 የሚጠጉ እቅዶች ናቸው የወጡት። አንደኛው የማህበረሰቡን ተሳትፎ መጨመር ላይ ነው የተያዘው። ይህም ምንድነው? ማህበረሰቡ በተለይም ይሄ አደጋው ከመድረሱ በፊት መከላከል ላይ የተመረኮዘ ማህበረሰቡን ግንዛቤ ከማስጨበጥ አንጻር በጣም ትልቅ ስራ መሰራት አለበት ተብሏል። በተለይም ይሄ ከአደጋ ድንገተኛ ከሆነ አደጋ ራሱን ከመከላከል አንጻር እንዲሁም የተለያዩ ወረርሽኞችን ከወረርሽኞች ጋርም በተያያዘ ማህበረሰቡ በምን ያህል ደረጃ ነው ራሱን መከላከል ወደዚህ ከመግባቱ በፊት መከላከል የሚጀምረው የሚታየውም የሚለውን በስፋት እንደሚሰራ ነው በ5 ዓመት እቅድ ውስጥ የተካተተው። ሌላው ደግሞ በእውቀትና በቅልጥፍና የታጀበ ወይንም ባለሙያን ማፍራት ወይንም የተለያዩ ስልጠናዎችን በመስጠት ይሄ ከድንገተኛ አደጋና ከጽኑ ሕክምና ጋር በተያያዘ ባለሙያዎችን በተለያዩ እውቀቶችን ከማዳበር አንጻር ትልቅ ስራ መሰራት እንዳለበት ነው የተጠቀሰው። ከዛ ባለፈ ደግሞ የተለያዩ ለማህበረሰቡ ይሆናል ተብሎ የሚታሰቡ የጤና ተቋማትን ማስፋፋት፣ በተለይም እነዚህ በዋና ዋና ከተሞች ተብሎ የተያዙ አምስት ከተሞች ላይ የተለያዩ የጤና ተቋማትን ማስፋፋት በሰፊው መሰራት አለበት። ይህም መሆን ያለበት በተለይም ለድንገተኛ አደጋና ለጽኑ ሕክምና ምቹ ናቸው ወይ? ምቹ እስካልሆኑ እነዚህ ነገሮች ምቹ ለማድረግ ምን መሰራት አለበት? በ5 ዓመት እቅዳቸው ውስጥ ይህንን አካተዋል። ሌላው ደግሞ የሪፈራል ቅብብሎሽ። የሪፈራል ቅብብሎሽ ሲባል አንድ አደጋ የደረሰበት፣ ለምሳሌ ያህል በመኪና አደጋ አደጋ የደረሰበት ወደ አንድ የሕክምና ተቋም ሲሄድ ያ የሕክምና ተቋም ማከም ማይችል ከሆነ ወደ ሌላው ወደ ቅብብሎሽ በሚሄድበት ሰዓት መሀል ላይ ህይወቱ እስከ ማለፍ ይደርሳልና ይህንን ቀልጣፋ ከማድረግ ጋር በተያያዘ ምን መሰራት አለበት የሚለውንም በሰፊው እዚህ ላይ እንደሚሰራ ተገልጿል። ሌላው ደግሞ ማህበረሰቡ ከድንገተኛ አደጋና ከጽኑ ሕክምና ጋር በተያያዘ ግንዛቤው ምን ይመስላል? በተለይም ይሄ የድንገተኛ አደጋ በተለያዩ አጋጣሚዎች ሰው ሰራሽም እንዲሁም ተፈጥሯዊ በሆነ አደጋ ሊያጋጥም ይችላልና ማህበረሰቡን በምን ያህል ደረጃ ነው እውቀት ያለው ማህበረሰብን ፈጥሮ ለዚህ አደጋ ሰው ወደ ሞት ከመድረሱ በፊት መዳን የሚችለው የሚለው ላይም በሰፊው እንደሚሰራ ነው የተገለጸው። ሌላው ደግሞ ይሄ ከመድኃኒት ጋርና እንዲሁም ከተለያዩ የሕክምና ቁሳቁሶች ጋር በተያያዘ በሀገራችን አሁንም እጥረት እንዳለ ነው የተገለጸው። ይህንንስ ለመጨመር ምን መደረግ አለበት? እነዚህን ቁሳቁሶች ከመጨመር አንጻር ምን መደረግ አለበት በሚባልበት ሰዓት ብዙ መሰራት እንዳለበት ነው የተጠቀሰው። ወደ 10 የሚጠጉ በ5 ዓመት እቅዳቸው ውስጥ ነው የያዙት። እኔ ጥቂቱን ያልኩት። ታዲያ ይህንም ሲደረግ ማንኛውም ማህበረሰብ ይመለከተዋል። በተለይም ቀጥታም በሆነ ቀጥታም ባልሆነ የሚመለከታቸው መንግስታዊም እንዲሁም የግለሰብ የሆነ ሴክተሮች አሉ። እነሱም ይህንን የ5 ዓመት እቅድ ተግባራዊ ለማድረግ እንደ ቀደም ብለህ እንደጠቀስከው ወደ 200 ሚሊዮን የአሜሪካ ዶላር እንደሚያስፈልግ ነው የተጠቀሰውና ይህንን ለማድረግ ሁሉም መሳተፍ እንዳለበት ነው የተጠቀሰው። የጤና ሚኒስትሯ ዶክተር ሊያ ታደሰም ይህንን ለማድረግ ሁላችንም መረባረብ እንዳለብን እንዲሁም መንግስትም የግል ሴክተሩም በስፋት መስራት እንዳለበትና ሁላችንም ከድንገተኛ አደጋና ይሄ ከጽኑ ሕክምና ጋር በተያያዘ በሀገራችን የጤና ተቋሙን ከማሻሻል አንጻር ትልቅ ስራ መሰራት እንዳለበት ነው የተጠቀሰው። ይህንን ይመስላል። አላዛር፣ አመሰግናለሁኝ።